ሰኔ 7፣ ዕለት ተዕለት ጥገኛ መሆን። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ማቴዎስ ወንጌል ምዕራፍ 6 ቁጥር 33። በሚያስፈልገን ጊዜ የሚገለጠው የእግዚአብሔር ጸጋ ከምንም ነገር በላይ በቂ መሆኑን ከሚያሳዩ ኃያል ምስክርነቶች ውስጥ አንዱ የብዙ ሚስዮናውያን ሕይወትን የሚመራው የእምነት መርህ ነው። ለምሳሌ ያክል የባህር ማዶ ሚስዮናውያን ኅብረት የሆነውን Overseas Missionary Fellowship OMFን መጥቀስ እንችላለን። ለሚስዮናዊ ሥራ የተለያዩ አይነት አካሄዶች ሊኖሩ ይችላሉ። አንዱን ለማወደስ የግድ ሌላውን መንቀፍ አይኖርብንም። ታዋቂዎቹ የወንጌል ሚስዮናውያን ሃድሰን ቴይለር እና ጆርጅ ሚውለር ለወንጌል ሥራ ገንዘብ ሲያስፈልጋቸው የሰጪዎችን ልብ ለመቀስቀስ ጥያቄያቸውን የሚያቀርቡት ወደ ሰዎች ሳይሆን ወደ እግዚአብሔር ነበር። የእነዚህን ሁለት ሰዎች ፈለግ የተከተሉ ሚስዮናውያንም ይህንን በማድረግ ይታወቃሉ። OMF International በቻይና ከዚያም በእስያ ብሎም በበርካታ የዓለም ክፍሎች የወንጌል ሚስዮናውያንን የሚያሰማራ ድርጅት ነው። የ OMF International መስራች የልጅ ልጅ የሆነው ጄምስ ቴይለር በእግዚአብሔር የወደፊት ጸጋ ላይ የሚኖረን እምነት የሚመሰረተው ባለፈው ጸጋ ላይ መሆኑን በመረዳት ይህ እምነት እንዴት እግዚአብሔርን እንደሚያከብረው ያስረዳል። እንዲህ ይላል። የምንጀምረው እምነት ላይ በመመስረት ነው። እግዚአብሔር እንዳለ እናምናለን። መኖሩን በተለያዩ መንገዶች እርግጠኛ ሆነናል። ነገር ግን ከየትኛውም መንገድ በላይ የእግዚአብሔርን ጸጋ የምናውቀው በመንፈሱ ዳግም በመውለዱና እኛን በኢየሱስ ክርስቶስ በኩል እርሱን ወደ ማወቅ በማምጣቱ ነው። ኢየሱስ ክርስቶስ ከሞት ለመነሳቱ ታሪካዊ ማስረጃ እንዳለ ስለምናውቅ በእርሱ ለማመን ጠንካራ መሠረት እንዳለን እናምናለን። አንድ ሰው ሞቶ እንደሚነሳ ከተናገረ በኋላ እንዳለው ካደረገው ያ ሰው በሌላ ነገር ሁሉ ፍጹም እምነት ሊጣልበት ይቻላል ብለን እናምናለን። ስለዚህ ለነፍሳችን ዘላለማዊ መዳን ብቻ ሳይሆን የዕለት እንጀራችንንና ለሥራው የሚያስፈልገንን የገንዘብ አቅርቦት ሁሉ እንደሚያዘጋጅልን ሙሉ በሙሉ እናምናለን። OMF International በአስፈላጊ ጊዜ የሚገለጠውን የእግዚአብሔርን ጸጋ ክብር ለማጉላት በእግዚአብሔር አስደናቂ ታማኝነት የተሞሉ ምስክርነቶችን በየጊዜው ያሳትማል። እግዚአብሔር እንደሚያደርግ ለተናገራቸው ነገሮች ሁሉ ልንታመነው እንደሚገባ ለመመስከር ወጪዎቻችንን ሁሉ እንዴት እንደሚሸፍን እናሳያለን። ጥቃቅንና ተደጋጋሚ የሚባሉ ወጪዎችን ሳይቀር የምግብ፣ የሕክምና፣ የአውሮፕላን ትኬት ወጪዎችን ሁሉ ከ100 ለሚበልጡ ዓመታት ለበርካታ የሚስዮናዊ ቡድኖች ሁሉ መደበኛ ድጋፍ እግዚአብሔር እንዴት እንዳሟላ በማካፈል በእርግጥም እግዚአብሔር የተናገረውን ሁሉ የሚፈጽም እምነት ሊጣልበት የሚገባ አምላክ መሆኑን እናውጃለን። አያችሁ፣ OMF International በንግግራቸውና በድርጊታቸው በእግዚአብሔር ላይ ያላቸውን ጥገኝነት ያሳያሉ። ስለ ታማኝነቱም ያከብሩታል። ሃድሰን ቴይለር እንዲህ ይላል፣ ሕያው የሆነ አምላክ አለ፣ በመጽሐፍ ቅዱስም ተናግሯል። ያለውን ሁሉ ያደርጋል፣ ቃል የገባውንም ሁሉ ይፈጽማል። በእምነት የተኖሩ ሕይወቶች የእግዚአብሔርን ተአማኒነት የሚያሳዩ ትልልቅ መስታወቶች ናቸው።